በዚህ ቪዲዮ ለሆሳዕና በዓል የምትመለከቱትን የዘንባባ መስቀል እንዴት አድርጋችሁ በቀላሉ መስራት እንደምትችሉ እናሳያችኋለን። መስቀሉን ለመስራት የሚያስፈልጉ ነገሮች አራት የዘንባባ ቅጠሎችና ቀላል የመቁረጫ መሳሪያዎች ናቸው። ይህንን መመሪያ ታዳጊዎች ያለ ወላጆች ክትትል እንዲጠቀሙበት አይፈቀድም። መስቀሉን ለመስራት በመጀመሪያ የዘንባባውን ጫፍ በመቀስ እንቆርጠዋለን። በመቀጠልም የዘንባባውን ሁለት ክፍሎች እስከ መጨረሻው እንተረትራቸዋለን። አንደኛውን ዘንባባ በሌላኛው ላይ ደርበን እንደዚህ በመስቀለኛ እናስቀምጠዋለን። በመጀመሪያ ከታች ያለውን ጫፍ ወደ ላይ እናጥፈዋለን። ቀጥሎ ከላይ በኩል ያለውን መጀመሪያ ባጠፍነው ላይ ደርበን እናጥፈዋለን። በመቀጠል በጎን በኩል ያለውን ወደ ቀኝ እናጥፈዋለን። ከዚያም በስር በኩል ያለውን አጥፈን መጀመሪያ ባጠፍነው በኩል አሾልከን እናቆላልፈዋለን። ሁለቱ የዘንባባ ክፍሎች እንደምታዩት እርስ በራሳቸው ይተሳሰራሉ። በመቀጠል ከጎን በኩል ያለውን የዘንባባ ክፍል እንደሚታየው በሶስት ማዕዘን ቅርጽ በራሱ ላይ እንጠቀልለዋለን። ከዚያም አዙረን ወደፊት እናመጣዋለን። በመቀጠል ዘንባባውን በማዞር በተቃራኒው በኩል ተመሳሳይ ስራ እንሰራለን። ይህንኑ ሂደት የዘንባባው ርዝመት እስከፈቀደልን ድረስ እንደጋግመዋለን። ስንጨርስ ጫፏን በውስጥ በኩል በማሾለክ እናስተሳስረዋለን። ትርፍ የመጣችውን ጫፍ በመቀስ እንቆርጣታለን። መስቀሉን